እንዴት ከረማችሁ? ሰላም ነው ሁሉ ነገር? እግዚአብሔር አምላካችን ታላቅ አምላክ ነው። እግዚአብሔር ከፍቶት አያውቅም። ታውቃላችሁ አይደል? ከፍቶት ስላችሁ እግዚአብሔር በብዙ ነገሮች ቢያዝንም ለሰዎች ቢራራም እግዚአብሔር ጋር ለቅሶ ቤት ሆኖ አያውቅም። እሱ የሕያዋን አምላክ ነው። ድንኳን የለም፣ እድር የለም እዛ። ባለፈው እንደተነጋገርነው እግዚአብሔር መንግስቱን በእግዚአብሔር ፈቃድና የእግዚአብሔር መንግስት ባለበት ስፍራ ሁሉ ሰላም አለ፣ ደስታ አለ። እየተቆጣ ደስ የሚለው እግዚአብሔር ብቻ ነው። ማለት እግዚአብሔር ቁጣው ደስታውን አይወስድበትም። ለዚህ ነው የእግዚአብሔር መንግስት መብልና መጠጥ አይደለም። ምን ማለት ነው? እሱ የእግዚአብሔር መንግስት በመብልና በመጠጥ ወይንም ደግሞ በነገሮች ላይ የተመሰረተ አይደለም። የእግዚአብሔር መንግስት ሰላም ነው ይላል። የእግዚአብሔር መንግስት ደግሞ ጽድቅ ነው። የእግዚአብሔር መንግስት ደግሞ በመንፈስ ቅዱስ የሆነ ደስታ ነው። ስለዚህ ደስ ይበላችሁ። ጳውሎስ ትልቁን የደስታ መልእክት የላከው ከሰርግ ቤት አይደለም የጻፈው አይደለ? ወይንም ደግሞ ከሰባተኛው ፎቅ የፀሐይን መጥለቅ እያየ የሜዲትራኒያን ውቅያኖስ እያየ ዘና ብሎ አልነበረም። በእስር ቤት ውስጥ ሆኖ ምን አይነት ፍርድ ጠብቀው በማያውቅበት ሁኔታ ውስጥ ሆኖ በጌታ ምን ያርጋችሁ ደስ ይበላችሁ ደግሜ እላለሁ እና ሕይወቴ እንኳን ቢፈስ በዚህ ምን ብሎኛል አለ፣ ደስ ብሎኛል። እና ምንድን ነው የሚለው ጳውሎስ የተደሰተባቸውን ነገሮች ፊልጵስዩስ ላይ ሲዘረዝር ሰው እንዴት እንደዚህ ደስ ይለዋል ተብሎ መገመት ይችላል። እና እኔ መኖር ጥቅሜ ነው ይላል፣ ብሞት ደግሞ የበለጠ ለእኔ የተሻለ ነው፣ ምክንያቱም ወደ ጌታ የምቀርብበት መንገድ ነው። እና ጳውሎስን አለማስደሰት አትችሉም። እገላለሁ ብትሉት please do it ነው የሚለው። እና እንደውም የሚያስጨንቀው ነገር በኑሮ ጉዳይ ይጨነቃለሁ፣ ከእስር ቤት ስወጣ ምን እበላለሁ ብሎ አይደለም። በሁለት ነገሮች ይጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ደግሞ መሬት ላይ መሆኔ ደግሞ ለእናንተ ስለሚጠቅም እንኳን ለእነሱ ለእኛም ጠቀመን መኖሩ እኮ ትንሽ አደለ? ያ መልእክት ሁሉ ተጻፈ እና ምንድን ነው እሱ ጳውሎስን አለማስደሰት ኑርም ብትሉት የሚደሰት ሰው ነው። እንደውም ምን ይላል? እኔ ደስታዬ ያለው በክርስቶስ ኢየሱስ ውስጥ ስለሆነ ለእኔ በጣም ጠቃሚ የሆነውን ሊቆጠር የሚችሉት ነገሮችን ሁሉ እንደ ጉድፍ በመቁጠር ክርስቶስ እኔን የያዘበትን ምክንያት ለመያዝ ነው የኔ ጥድፊያ። በጣም ከፍ ከፍ ያለውን የመጥራቱን ዋጋ ወይም ሽልማት ለማግኘት እፈጥናለሁ ይላል። አንዱ የጳውሎስ የደስታው ምንጭ ከኋላ ያለውን የመርሳት ችሎታ ስላለው ነው። የሰዎች የደስታ ማጣት ምክንያት ከኋላ ያለ ጸጸት፣ አንዳንድ ጊዜ ደግሞ ከኋላ ያለ ስኬት ነው። በስኬት ውስጥ ሰዎች ሊታሰሩ ይችላሉ። ስጋት ሊያድርባቸው ይችላል። ይሄ ስኬቴ እስከ መቼ? አንዳንድ በጣም ታዋቂ ሰዎች ራሳቸውን እስከ ማጥፋት የሚደርሱት ከፊት ያለውን ውድቀት ለማየት አይችሉም። ግን የጳውሎስ አንዱ ደስታ ከኋላ ያለውን እረሳለሁ። ስለዚህ ይሄ የእግዚአብሔር መንግስት የደስታ መንግስት ነው። ይሄ የእግዚአብሔር መንግስት የሰላም መንግስት ነው። ይሄ የእግዚአብሔር መንግስት ደግሞ የጽድቅ የትክክለኛ ነገር መንግስት ነው። ስለዚህ ዛሬ የምንነጋገረው ነገር ሰሞኑንም እየተነጋገርን ያለነው ነገር ስለ እግዚአብሔር መንግስት ነው። ለውጥ ማለት እውነተኛ ለውጥ ማለት የእግዚአብሔር ሰላም፣ የእግዚአብሔር ጽድቅ፣ የእግዚአብሔር ደስታ በሰዎች ውስጥ፣ በቤተሰቦች ውስጥ፣ በቤተ ክርስቲያን ውስጥ፣ በሀገር ውስጥ ሲሰፍን ነው። አዳምና ሔዋን ያጡት ነገር መብል አልነበረም፣ መጠጥም አይደለም፣ ቤትም አልነበረም። እነዚህን ሁሉ ትተዋቸዋል። ያጡት ነገር የእግዚአብሔር መንግስት ነበር። እግዚአብሔር የሰጣቸው የአትክልት ስፍራ አልነበረም። እግዚአብሔር የሰጣቸው ሃይማኖት አይደለም። እግዚአብሔር የሰጣቸው ምንድን ነው? መንግስት ነው።
ስለዚህ ነው ጌታ ሲመጣ ምን አለ? የእግዚአብሔር መንግስት ወደ እናንተ ምን አድርጋለች? ቀርባለችና ንስሐ ግቡ። ስንጸልይም ሲያስተምረን አንደኛ መንግስት የማነች አለ? ያንተ ናት። ደግሞ መንግስትህ ምን ታድርግ? ትምጣ። የእግዚአብሔር መንግስት ወደ አንድ ሰው ህይወት ውስጥ ሲመጣ በዛ መንግስት ምክንያት ሁሉም ነገር ይጨመራል በዛ ህይወት ውስጥ። ስለዚህ ጌታ ምን አለ? መንግስቱንና ጽድቁን ምን አድርጉ? ፈልጉ። ለውጥ የሚመጣው መንግስቱ ሲገኝ ነው። ቤተ ክርስቲያን የእግዚአብሔር መንግስት መሆን ስታቆም የሰው መንግስት መሆኗ ስለማይቀር የሰው መንግስት ደግሞ ሁል ጊዜ ችግር አይጠፋውም። የሰው መንግስት ፍጹም ሰላም የለውም። በቤተሰብ ውስጥም የእግዚአብሔር መንግስት መግዛት ሲያቅታት ወይም ደግሞ የእግዚአብሔር መንግስት እንዳትገዛ ሲሆን ከሁለት አንዳቸው ገዢ ይሆናሉ። አንዳንድ ቤት እንደውም ልጆች ይሆናሉ ገዢዎች። የ3 ዓመት ልጆች የሚገዙት ቤቶች አይቻቃሉ። ግን እግዚአብሔር ይግዛ። ለዚህ ነው ጌዲዮንን አንተ ልጆችህ የልጅ ልጆችህ ምን ያርጉን አሉ ሲል እኔም አልገዛችሁም ልጆቼ የማይገዟችሁ ማን ይገዛችኋል? እግዚአብሔር ነው። እንደዚህ አይነት ሰዎችን እግዚአብሔር ያብዛ። ለሰው መልካም ነገር እግዚአብሔር ገዢ ሲሆን ነው። ሰይጣን ኢየሱስ ክርስቶስን ከፈተነው ባለፈውም እንዳልኩት የመጨረሻው ፈተና ላይ የዓለምን መንግስታትና ክብራቸውን አሳይቶት በቅጽበት ይሄ ሁሉ ለእኔ ተሰጠኛል። አዳምና ሔዋን lose ያደረጉት ወይም ያጡት ነገር መንግስት እንደሆነ እንኳን አላወቁም። ሰይጣን ግን ያንን ነገር ያውቅ ነበር። እግዚአብሔር አዳምና ሔዋንን ሲባርካቸው እንዲገዙ ነው አደለ እንዴ? በእጆች ስራ ሁሉ ላይ ምን አደረግከው ይላል? ሾምከው ብቻ ሳይሆን የክብርና የምስጋናን ዘውድ ምን አረክበት ይላል። ለምን መሰላችሁ? ሌሎቹን ነገሮች ሁሉ ፈጥሮ እግዚአብሔር በአንበሳ ላይ እፍ አላለም፣ በባህር ላይ እፍ አላለም። እግዚአብሔር ሰውን ከፈጠረ በኋላ በአምሳሉ ምን ይላል? የህይወትን እስትንፋስ ምን አለበት ይላል? እፍ አለበት ይላል። የጥፋት ውሃ በመጣ ጊዜ እግዚአብሔር መንፈሴ በሰው ላይ አይኖርም ሲል ያንን የህይወትን እስትንፋስ ነው ከሰው ሰው lose ያደረገው አንዱ። ስለዚህ ልክ እግዚአብሔር የህይወት እስትንፋስ በሰው ላይ እፍ ባለበት ጊዜ ሰው ምን ሆነ ይላል? ሕያው ነፍስ ያለው ሆነ ይላል። ሕያው ነፍስ ያለው የሆነው ሰው ብቻ ነው። ለምን ማለት ነው እሱ ሕያው ነፍስ ያለው ስንል ሰው በእግዚአብሔር አምሳል ከመፈጠሩ የተነሳ ሰው የእግዚአብሔር እስትንፋስ የህይወት እስትንፋስ ስላለው በሕያው ነፍስ ውስጥ ሰው አእምሮ ያለው ሆነ። ሰው ስሜት ሲባል ይሄ feeling የሚለውን ብቻ ሳይሆን ፍላጎት፣ መውደድና መጥላት፣ በስሜት ብልጽግና ውስጥ የሚኖር ፍጥረት ሆነ። የእንስሳት ስሜት በጣም ትንሽ ነች። የሰው ስሜት ግን በጣም ሰፊ ነው፣ ውስብስብ ነው። ሰው ሕያው ነፍስ ያለው ስለሆነ ሰው የሚያለቅስ፣ የሚደሰት፣ የሚስቅ፣ የሚወድ፣ የሚጠላ በጣም ብዙ ስሜቶች ያለን ሆንን። በሶስተኛ ደረጃ ዋነኛው ነገር ሰው ፈቃድ ያለው ሆነ። ራሱን እግዚአብሔርን እንኳን እምቢ እንዲል በእግዚአብሔር ላይ እንኳን የማመፅ ነፃነት ያለው እንደሆነ አድርጎ ነው እግዚአብሔር የፈጠረው። ስለዚህ ስለ ለውጥ በምናስብበት ጊዜ ባለፈው ሳምንት ስንነጋገር ስለ ሀሳብ ተነጋግረናል። ለውጥ የሚጀምረው የሀሳብ ለውጥ ነው። የሰዎችን ሕይወት ያመሰቃቀለውም ወደ ሰዎች የመጣው ሀሳብ ነው። እግዚአብሔርም በልጁ በኢየሱስ ክርስቶስ የላከልን ወንጌል የእግዚአብሔር ሀሳብ ነው። ነገር ግን የእግዚአብሔር ሀሳብ በአየር ላይ አይሰራም። የእግዚአብሔር ሀሳብ በሰው ላይ ለውጥ እንዲያመጣ የሰዎች ማሰቢያ ራሱ ደግሞ ለውጥ ያስፈልገዋል። ሰው የተበላሸበት የእግዚአብሔር ሀሳብ ብቻ ሳይሆን ያንን ሀሳብ የምናስተናግድበት አእምሯችን፣ ልቦናችን ወይም ልባችን ሀሳባችን ይለዋል። በአራቱ መንገድ አይምሮን እግዚአብሔር ቃል ይገልጸዋል። እና ከዚህም የተነሳ የፈቃድ መበላሸት ነው ሰው ያጋጠመው። ጳውሎስ በሮሜ 7 ላይ እንደሚናገረው የምፈልገው ነገር አለ፣ ግን ደግሞ የማልፈልገው እኔ ውስጥ አለ ይላል። ብዙ ሰዎች ጥሩ ማድረግ ያውቃሉ፣ ግን ጥሩ ማድረግ መቻል ሌላ ጉዳይ ነው። አሁን በዚህ ምድር ላይ እግዚአብሔር በመንፈሱ ብዙ ነገሮች ተናግሯል። ግን የእግዚአብሔር ሐሳብ ወደ ፍጻሜ እንዳይመጣ እንቅፋት የሆነው ሰይጣን አይደለም፣ የሰዎች አእምሮ ነው። ለዚህም ነው ስለ ለውጥ የእግዚአብሔር ቃል ሲናገር በሮሜ 12:2 ላይ የእግዚአብሔር ፈቃድ አይደለም የሚለው፣ የማ ፈቃድ? የእግዚአብሔር ምን ፈቃድ ማለት የእግዚአብሔር ሐሳብ እርሱም ምን አይነት ነው ይላል። አንደኛ ነገር የእግዚአብሔር ፈቃድ በጎ ነው ማለት ጥሩ ነው ማለት ነው። በጎ ነው ማለት መልካም ነው። ሁለተኛ ነገር ደግሞ ምን ይላል? ደስ የሚያሰኝ ደስታ የሚሰጥ ነው። ሶስተኛ ነገር ደግሞ ፍጹም ነው፣ እንከን የለሽ ነው። ቅድም የእግዚአብሔር መንግስት ምንድን ነበር ብለናል? ሰላም ነው፣ በጎ ነው ማለት እኮ አይደለ እንዴ? ደስ የሚያሰኝ ነው ይላል ፍቃዱ። በመንፈስ ቅዱስ የሆነ ምንድን ነው ብለናል? ደስታ ነው ብለናል። ፍጹም ነው ፍቃዱ ይላል። የእግዚአብሔር መንግስት ደግሞ ጽድቅ ነው። ስለዚህ የእግዚአብሔር መንግስት ሰላም የሚያደርገው፣ ፍጹም የሚያደርገው፣ ደስታ ያለው የሚያደርገው የእግዚአብሔር ፍቃድ ደስ የሚያሰኝ ስለሆነ። አሁን ትልቁ ችግር አንዱ የእግዚአብሔርን ፍቃድ ሰዎች እንድንፈራ ሁሉ ሆነናል። አስተሳሰባችን ላይ እግዚአብሔር ፍቃዱን ቢያመጣ ሐዘንተኞች የምንሆን፣ ሰላማችንን የምናጣ፣ ግን የእግዚአብሔር ፍቃድ እግዚአብሔር የተመሰገነ ይሁን ፍጹም ነው፣ ደስ የሚያሰኝ ነው፣ ደግሞ በጎ ነው። እግዚአብሔር ለምድራችን ያለው ፍቃድ ቢመጣ ያ ነው የሚሆነው። ግን የእግዚአብሔር ቃል እዚህ ጋር የሚለው ይሄ የእግዚአብሔር ፍቃድ እርሱም በጎ ደስ የሚያሰኝና ፍጹም የሆነው ነገር የሆነው ሐሳብ ምን እንደሆነ ምንድን ነው የሚለው? ከዛ ማን ነው የሚፈትነው? እኛ። የእግዚአብሔር ፍቃድ የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ ምን ይላል የእግዚአብሔር ቃል? በልባችሁ መታደስ። ማን ነው የሚለወጠው? እናንተ ይላል። ማን ነው የሚታደሰው? አእምሯችሁ። አእምሯችሁ በሚታደስበት ጊዜ እናንተ ምን ትሆናላችሁ? ትለወጣላችሁ። አሁን ለመሰላችሁ እግዚአብሔር ለአንዳንዶቻችን ብዙ ነገር ተናግሮናል። ለዚች ቤተክርስቲያን እግዚአብሔር የተናገረው ሐሳቡና ፈቃዱ already በመንፈስ ቅዱስ ተገልጧል። ግን ምን ይላል? ፈትናችሁ አውቃችሁ ያንን ፍቃድ መፈጸም ትችሉ ዘንድ ግን ምን ያስፈልጋል ይላል? ሐሳቡን መቀበያ ማስተናገጃ መረጃ ያስፈልጋል። አሁን በሚመጡት ዘመናቶች ውስጥ እግዚአብሔር ምድሪቱ ላይ በሚያደርገው ለውጥ፣ በትውልዱ ላይ በሚሰራው ለውጥ more ትንቢት ብቻ አይደለም እግዚአብሔር የሚናገረው፣ ግን የብዙ ሰዎችን አእምሮ ይቀይራል። አሁን በጣም በሚያስደነግጥ መንገድ ቤተክርስቲያን ሳናስበው ጸረ አእምሮ የሆነ አቋም ይዘናል። ዋናው መንፈስ ነው። የመንፈስ ቅዱስ ኃይል ነው ዋናው። ልክ ነው። የመንፈስ ቅዱስ ኃይል በሌለበት ምንም ሊሰራ አይችልም። እግዚአብሔር ግን ፍቃዱን ፈትነው ከሚያውቁ ጋራ ልክ እንደ ዳዊት፣ ዳዊት በመንፈስ ቅዱስ በኃይል የተሞላ ነው። ልክ ከተቀባ ጊዜ ጀምሮ ምን ይላል? የእግዚአብሔር ኃይል ከዛን ቀን ጀምሮ ምን ይላል? በኃይል መጣበት ይላል። ነገር ግን የዳዊት ሕይወት ክለሳ ላይ ስታነቡ የሚለው ዳዊትም የእግዚአብሔርን ሐሳብ ካገለገለ በኋላ እግዚአብሔር ስለ ዳዊት በጣም impressed የሆነውና ደስ ያለው ኦ በመንፈስ ቅዱስ የተሞላ ንጉሥ አገኘው ብሎ አይደለም። ሳኦል በጣም ተሞልቷል መንፈስ ቅዱስ። Actually እንዴት ይሄ ሰውዬ የነቢይ ዘመድ አለው እንዴ እስኪባል ድረስ፣ ምን ነካው እስኪባል ድረስ። ዳዊት ግን እግዚአብሔር impressed የሆነበት እንደምን የሆነ ሰው፣ እንደ ልቤ፣ እንደኔ የሚያስብ ማለት ነው። ይሄ ልብ ሀሳብ፣ ልቦና፣ አእምሮ የሚለው መጽሐፍ ቅዱስ ላይ ብዙ ጊዜ ስለ mind ወይም ስለ አእምሮ የእግዚአብሔር ቃል ሲናገር ነው። ስለዚህ ለረጅም ጊዜ ሳናስበው ቤተ ክርስቲያን ውስጥ አንድ ችላ ያልነው ነገር እግዚአብሔር የሰጠንን አእምሮ ነው። እግዚአብሔር ለምንድን ነው እሱ አእምሯችን እንዲለወጥ የሚፈልገው? ስንሞት አእምሯችንን ጥለነው አይደል የምንሄደው? ነው ይዘን ነው የምንሄደው? ጥለን የምትሉ እስቲ ሰዎች እጃችሁን አሳይ። እዚህ እስከምጥለው ራሱ ገና ረዝመው። እሺ ይዘን ነው የምትሉስ? እሺ አሁን ይህንን clear ማድረግ ይኖርብናል። ምናልባት መጀመሪያ ከመጸለያችን በፊት ለምን እንድንጸልይ እስቲ አእምሯችሁን በአንድ ጣታችሁ አሳዩ። እኔ ትከሻዬን አሳያችሁ። እዚህ ጋር ነው ትከሻዬ። ልክ እንደዛ አእምሯችሁን በአንድ ጣት አሳዩ። ብዙ ሰው ወደዚህ እያሳየ ነው። ሌላ ቦታም ካለ አሳዩ። እሺ አንጎላችሁን ደግሞ አሳዩ። አንጎል ብዙ ይከብዳል። እዚህ ውስጥ አንጎልና አእምሮ አንድ ነው። አሁን እግዚአብሔር ሰውን ከምድር አፈር ካበጀው በኋላ እፍ ሲልበት ሕያው ነፍስ ሆነ። ሰው መንፈስም ነፍስም ስጋም ያለው ፍጥረት ሆነ። ስንሞት ልክ እንደ ጉበታችን አንጎላችን ይበሰብሳል። እዚህ ውስጥ ያለው እኛ ስንማር ሕክምና ትምህርት ቤት ስለ ሰው ሰውነት በምንማርበት ጊዜ በሞተ ሰው ስለምንማር ከፍተን ያንን ነገር እንደ ሌላው እንደ ጉበት አይተነዋል። እሱ ስንሞት ይበሰብሳል። አንጎል የሚባለው ማለት ነው። ሰማይ ቤት ስንሄድ እናውቃለን፣ እውቀት ይኖረናል። ከኛ ቀድሞ የሞቱ ሰዎች እናውቃቸዋለን፣ እናስታውሳለን፣ ስራ እንሰራለን። ስራም የለም እዛ፣ ሁሉም ሰው choir ነው የሚሆነው ነው የሚባለው። ጳውሎስ በጣም አስገራሚ ነገር ይናገራል። በትዳር ጉዳይ ላይ ፍርድ ቤት ሲጓተቱ የቆሮንቶስ ሰዎች እንዲህ ምን ነካችሁ እናንተ ሰዎች፣ እንደው ደህና ጭንቅላት ያለው ሰው የለም እንዴ? እናንተ እኮ እንኳን በትዳር ላይ ምንድን ነው የሚለው በመላእክት። በነገራችን ላይ በጣም ብዙ ስራ ነው የሚጠብቀን። እግዚአብሔር ወራሾች ሲያደርገን ቁጭ ብለን ስራ ፈት ሳይሆን ስራውንም ነው የምንወርሰው። እኛ እግዚአብሔር ነገስታትና ካህናት እንድንሆን ነው የተጠራ ነው። በጣም ብዙ ስራ ይጠብቀናል ስንሞት። ማለት ስራ መጥፎ ነገር አይደለም። ስራ አልተረገመም። እግዚአብሔር ስራን አልረገመም። ኢየሱስ ክርስቶስ አባቴ እስከ ዛሬ እኔም እንግዲህ እሱ እየሰራ እኛ ቁጭ ብለን መላእክቶች በጣም ይሰራሉ፣ ትጉሃን ናቸው። እንደውም እግዚአብሔር በጣም ስራ ላይ በጣም perfect ስለሆነ ምን ይወቅሳቸዋል ይላል ማለት እግዚአብሔር ያለው expectation በጣም high ስለሆነ ማለት እኛ የእግዚአብሔር ልጆች ፍጥረት የእግዚአብሔር ልጆች ምን መገለጥ ምን ያደርጋል? በናፍቆት። አሁን ፍጥረት የተገዛው ለጥፋት ባርነት በተስፋ ነው፣ በምጥ ነው ያለው። እኛም ደግሞ የልጅነት ተስፋ ያለን ምን አለብን ይላል ሮሜ 8 ላይ ምጥ አለብን። ስለዚህ በምንሞትበት ጊዜ አእምሯችንን ጥለን የትም አንሄድም። ቅድም እንደተነጋገርነው ነፍሳችንን ጥሎ መሄድ ማለት ነው። ነፍሳችን ማለት አእምሯችን፣ ፍቃዳችን፣ ስሜታችን። ስሜትም ይኖረናል፣ ደስ ይለናል ይላል እኮ አይልም እንዴ? ታዲያ አንጎላችንን አስበው። አሁን እኔ ያመጣሁበትን ምክንያት በደንብ እንድትገረሙና እንድትደነግጡ ነው። የሰው አእምሮ፣ የአንድ ሕፃን ልጅ አእምሮ፣ አእምሮ አይደለም አንጎል፣ ይሄ እዚህ ውስጥ ያለው ስንሞት ጥለን የምንሄደው በጣም ውስብስብ ከመሆኑ የተነሳ በኮምፒውተር መልክ ይሰራ ቢባል 3 ፎቅ የሚሆን ኮምፒውተር እንኳን የአንድ ሕፃን ልጅ የሚሰራውን ስራ አይሰራም። በምድር ላይ ስንኖር ላለችን እድሜ 70፣ 80 ወይም ከዛ በታች በላይ ላለችው እድሜ እግዚአብሔር ይሄንን አይነት አንጎል አእምሯችን እንዲጠቀምበት ከሰራለት፣ ይቅርታ፣ አእምሯችን ምን ያህል የከበረ ነገር እንደሆነ እንድናስብ ነው። አእምሯችሁ ይቅርታ ይታደስም ይለወጥም የሚለው ከኛ ጋር ስለሚሄድ ነው። ኢየሱስ ክርስቶስ ከሙታን ከተነሳ በኋላ አእምሮ ነበረው?
ያስብ ነበር፣ ያስተምር ነበር፣ ይናገር ነበር፣ ጥያቄ ጠይቃቸው ነበር። ይህ እኮ አእምሮ ማለት ነው። በትንሣኤ ጊዜ አእምሮ የለሽ አንሆንም። ስለዚህ እግዚአብሔር አሁኑኑ አእምሯችን እንዲለወጥ ይፈልጋል። የእግዚአብሔር ቃል ምን ይላል? በአእምሯችሁ መታደስ ምን አድርጉ ይላል? ተለወጡ ይላል። በአእምሮ መታደስ የተለወጠ ሰው ልክ እንደ እግዚአብሔር የእግዚአብሔርን ሐሳብ መረዳትና ማድረግ የሚችል አእምሮ። ስለዚህ የመንፈስ ቅዱስ አንዱ ወደ ምድር መምጣት ትልቁ ዓላማ የሰዎችን አእምሮ ማደስ ነው። ለማ? ለእግዚአብሔር ክብር። ለምን? የእግዚአብሔርን ሐሳብ በምድር ላይ ለመፈጸም። አሁን እዚህ ጋር ሮሜ ላይ ጳውሎስ የሚጽፈው ለክርስቲያኖች መሆኑ ነው ደግሞ አስቸጋሪ የሚያደርገው። ስንድን አእምሯችን በ automatically ከደህንነት ጋር አብሮ ቢለወጥ ኖሮ ከስንት ዓመት በኋላ በአእምሯችሁ መታደስ ምን አድርጎ አይባልም ነበር። ዳግም በምንወለድበት ጊዜ አእምሯችን ለመታደስ ready ነው፣ ግን ብዙ ስራ ያስፈልገዋል፣ አብሮ የሚሰራ ስራ። ከዛ ቀጥሎ በአእምሯችሁ ወይም በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። አሁን እንግዲህ አስቡ፣ ትምህርት ቤት አለ፣ ቤተሰብ አለ፣ ሚዲያ አለ፣ ሙዚቃው፣ ስነ ጽሁፉ፣ ኢንተርኔቱ፣ ሁሉ ነገር አለ። በዛ ውስጥ ሁሉ ሰዎች ከተወለዱ ጀምሮ አእምሯቸው እየተቀረጸ ነው ያለው። እግዚአብሔር የሰዎችን አእምሮ ለመቅረጽ ፍቃዱ የሚፈጸምባትን ቤተ ክርስቲያንን በምድር ላይ አድርጓል። ሰይጣን ደግሞ የሰዎችን አእምሮ ለመቅረጽና ለመጠፍጠፍ ወይም ደግሞ በፈለገው ቅርጽ ለማድረግ ዓለም የሚባል system አድርጓል። አሁን ጥያቄው ምንድን ነው? እሱ በአብዛኛው ከተወለድን ጀምሮ እስካሁን እድሜያችን ድረስ አእምሯችንን የቀረጸው የእግዚአብሔር ሐሳብ ነው ወይንስ የዓለም ሐሳብ ነው? በቀን ውስጥ ብዙ ስንሰማ፣ ስናይ፣ ስናነብ የምንውለው የእግዚአብሔርን ሐሳብ ነው ወይንስ ሌላኛውን ሐሳብ ነው? ስለዚህ አሁን ቤተ ክርስቲያን አሁን ትልቁ ጊዜ የመንቂያ ጊዜ ነው። አእምሯችንን ቸል ብለን የሀገር ለውጥ መጠበቅ አንችልም። አእምሯችንን ቸል ብለን የምድርን መለወጥ መጠበቅ አንችልም። የእግዚአብሔር ቃል በግልጽ በልባችሁ መታደስ ምን አድርጉ ይላል? ተለወጡ። ስለዚህ አሁን እግዚአብሔር የሰጠን አእምሮ የሰጠን ልቦና እንዲለወጥ መንገዱንም ኃይሉንም ሐሳቡንም ያስተምረናል። የቀረውን ክፍል ከመናገሬ በፊት በአእምሮ ሆነን እንድንጸልይ እፈልጋለሁ። ስለ ራሳችን አእምሮ፣ ስለ ትውልዱ አእምሮ አሁን እግዚአብሔር የሚናገረው ነገር የሰውን ሐሳብ ሳይሆን በቃሉ ውስጥ ያለውን ሐሳብ እግዚአብሔር ከዚህ በፊት ባንረዳው እንኳን እግዚአብሔር በአጭር ጊዜ ውስጥ እንኳን አይኖቻችንን ሊከፍት ይችላል። ስለዚህ አሁን አብረን እንጸልያለን። ትንሽ ጊዜም ቢሆን ይህን ሁሉ መግቢያ ረጅም የሰጠሁበት ምክንያት ጸሎቱ በአእምሮ እንዲሆን ስለምፈልግ ነው። ጳውሎስ በአእምሮ እጸልያለሁ በመንፈስም እጸልያለሁ ይላል። እስቲ ጸልዩ። እግዚአብሔር ሆይ ይሄ በአእምሮ መታደስ ምን ማለት ነው? በእውነት መለኮታዊ ለውጥ ያለ ልብ ለውጥ ያለ አእምሮ ለውጥ ሊሆን አይችልም። እግዚአብሔር አባት ሆይ በእውነት በዚህ ሰዓት እጸልያለሁ፣ በዚህ ስፍራ እጸልያለሁ። መለኮታዊ ለውጥ በሚመጣበት ጊዜ አንተ አምላካችንና አባታችን ሆይ የምትለውጠው አስተሳሰባችንን ነው፣ አእምሯችንን ነው፣ እንዴት እንደምናስብ አመለካከታችንን ነው። በአእምሯችን ውስጥ ልትሰራ ያሰብከው ስራ ታላቅ ነው።
አእምሯችን ላንተ ለፈቃድህ ሊገዛ ያስፈልጋል። አእምሯችንን ደግሞ የሚሻሙ ብዙ ነገሮች አሉ። በዚህ ሰዓት በእውነት በመንፈስ ቅዱስ ኃይል እጸልያለሁ። እግዚአብሔር የእህቶችና የወንድሞቼን ልቦና ክፈት። ደግሞ ቢለወጥና ፈቃድህን ቢረዳ ለአንተ ለማገልገል ምን ያህል የሚጠቅምና የሚያስፈልግ እንደሆነ ከቃልህ አስተምረን። በእውነት በክብር መንፈስህ መገለጦች፣ ኃይል ያላቸው ሀሳቦችህ በውስጣችን እንዲገቡ መንፈስ ቅዱስ እኔ ከዚህ ከምናገረው በላይ ከቃልህ በኃይል እንዲናገር እንጸልያለሁ በጌታ በኢየሱስ ስም። ጥቅም ለማወቅ እነሱን አጉድሎ የቀረውን ብቻ በማስቀረት ማየት ነው። በተለምዶ ሰው ካልሄደ ወይንም ካልሞተ ሰው ሲቀነስ አእምሮ ምን ይሆናል? ማለት ይህን ያህል ጠቃሚ ካልሆነ እስኪ አጉድለ ነው እኒ ምን ይሆናል? ሰው ሲቀነስ አእምሮ፣ አእምሮ የሌለው ክቡር ሰው ምን ሆነ ይላል? እንደሚጠፉ እንስሶች መሰለ። ይሄ ደግሞ በጣም literally እውነት እንደሆነ ለማየት ዳንኤል ምዕራፍ 4 ላይ ሄደን በዛ ዘመን በጣም ጎበዝ የሆነ ዓለምን ሁሉ የሚያስተዳድር ኃይለኛ የጦር ሰው፣ እነ ዳንኤል ከዩኒቨርሲቲ ሲመረቁ expert ኦቹን ሁሉ ቁጭ ብሎ የሚፈትን በጣም intelligent፣ በጣም አእምሮ ብሩህ የሆነ ሰው በትዕቢት ምክንያት እግዚአብሔር ሲቀጣው ባርጩሜ ገረፈው፣ እግሩን ቆረጠው አይደለም የሚለው። ትዝ ይላችኋል ዳንኤል 4 ላይ ያለው ቃል። ዳንኤል ሰባተኛው ዓመት ሲያልቅ የተናገረውን ነገር ስታዩ እንደዚህ ይላል። ቁጥር 34 ላይ ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ፣ ልዑሉንም ባረክሁ ይልና ቁጥር 36 ላይ እንደገና በዚያን ጊዜ አእምሮዬ ተመለሰልኝ፣ ለመንግስቴ ክብር ግርማዬና ውበቴ ወደ እኔ ተመለሰ። አማካሪዎችም ከምናስበው በላይ እግዚአብሔር ሰው አድርጎ ሲፈጥረን ባለ አእምሮ አድርጎ ነው የፈጠረን። እግዚአብሔር እኮ ለሰው ገዢነትን የሰጠው ሰው ሀሳብን ተቀብሎ የመቀበል፣ እምቢ ማለት፣ የመመርመር፣ የማስፋት፣ የመስራት ችሎታ በአእምሮ ስለሰጠው ነው። በነገራችን ላይ ጳውሎስ ሮሜ 12 ላይ አይደለም ስለ አእምሮ መናገር የሚጀምረው። ሮሜ 1ን ስታነቡት ጳውሎስ በጣም የሚናገረው የሰዎችን ውድቀት አስመልክቶ ሲናገር ስለ አእምሮ ነው የሚናገረው። የአሕዛብንና የአይሁድን ውድቀት ነጣጥሎ በሚናገርበት ጊዜ ሮሜ 1 ላይ እንደዚህ የሚል ቃል አለ። ቁጥር 21 ላይ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ምን ሆኑ? በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ይላል። እግዚአብሔርን እያወቁ ልክ እንደ ናቡከደነጾር ማክበር ስላልፈለጉ መኖሩንም recognize ማድረግ ስላልፈለጉ ሰዎች ምን ይላል? ማስተዋል የማይረዳው ልባቸው ወይም አእምሯቸው ምን አደረገ ይላል? ጨለመ ይላል። ጥበበኞች ነን ሲሉ ምን ሆኑ? ደንቆሮች ሆኑ እያለ የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ እንስሳት ለወጡ። እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር እንደገና በልባቸው ፍትወት ወይም በልባቸው ፍላጎት መሰረት ወደ እርኩስነት አሳልፎ ሰጣቸው እያለ ምን ያህል በሞራል ውድቀት ውስጥ እንደገቡ ይናገርና ቁጥር 28 ላይ ያለውን በደንብ ይዩት። እግዚአብሔርን ለማወቅ፣ ማወቅ የአእምሮ ስራ ነው። ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለምን ሰጣቸው ይላል? ለማይረባ አእምሮ። የማይረባ አእምሮ ምልክቶች ምንድን ናቸው ስትሉ ጳውሎስ ይዘረዝራቸዋል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይ ተሞሉ።
የሚያንሾካሹኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደዚህ አይነት ባህሪ አይታይም። የማናውቀው ነገር ነው ይሄ። ይሄ የማይረባ አእምሮ የሚፈጥረው ባህሪ ነው። ከዛ አሕዛብ ወድቀዋል አለ ሮሜ 1 ላይ። ሮሜ 2 ላይ ስትሄዱ ደግሞ ስለዚህ አንተ የምትፈርድ ሰው ብሎ ደግሞ ስለ አይሁድ ይናገራል። ሙሉን አላነባውም። በተለይ ግን ቁጥር 17 ላይ እንደዚህ ይላል፣ አንተ ግን ደግሞ አይሁዳዊ ብትባል ይላል፣ በሕግ ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱን ብታውቅ፣ ከሕግ ተምረህ የሚሻለውን ፈትነህ ብትወድድ፣ በሕግም የእውቀት መልክ፣ የምን መልክ? የእውቀት መልክ፣ የእውቀትና የእውነት መልክ ስላለህ የዕውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር እንደሆንክ በራስህ ብትታመን አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? ብሎ የአሕዛብ ውድቀት እግዚአብሔርን አለመፈለግና እምቢ በማለታቸውና በአመፃቸው ስለጸኑ እግዚአብሔር ለማይረባ አእምሮ ሰጣቸው። አይሁድ ግን እያስተማሩ እየሰበኩ information ኑን deliver እያደረጉ የእነሱም አእምሮ ምን ሆኖ ነበረ? ተበላሽቶ ነበር። ስለዚህ እውነቱን ማወቁና በጭንቅላት መስማማቱ ሳይሆን የአእምሮ መታደስ ማለት ከእግዚአብሔር ፍቃድ ጋር የተስማማ ሕይወት መኖር ማለት ነው። ስለዚህ ጳውሎስ የሚለው ምንድን ነው? እሱ አይሁድም ሕጉን ቢቀበሉም ሕጉ ስላልጠቀማቸው ምን ሆነዋል ይላል? ወድቀዋል። በማይረባ አእምሮ ውስጥ ነው ያሉት። አሕዛብ ደግሞ በእንቢተኝነት ስላሉ እግዚአብሔር አሳልፎ ሰጥቷቸዋል። ከሮሜ 3 ላይ የሚናገረው ነገር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር የኢየሱስ ክርስቶስ ወደ ምድር መምጣት በኤደን ገነት ውስጥ በገባብን ሐሳብ ምክንያት የተበላሸውን አእምሮ እንደገና ሊፈውሰው ነው። ምክንያቱም ሰይጣን ያበላሸውን ነገር ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ሲናገር ምን ይላል? እባብ በተንኮሉ ሔዋንን ምን እንዳረጋት እንዳሳታት፣ የእናንተም ሐሳብ ለክርስቶስ ካለ ንጽህናና ንጹህ ቅናት ምን እንዳይሆን እንዳይበላሽ እፈራለሁ። እንግሊዘኛው የሚለው mind ኣችሁን እና የእናንተን mind corrupt ወይም እንዳያበላሸው እፈራለሁ። የሚገርማችሁ ነገር ሰይጣን በሐሳብ ሁል ጊዜ ሐሳብ ሲመጣ የሰዎችን አይምሮ ነው። ይሁዳ ውስጥ ሐሳብ አገባበት ሲል የይሁዳን ሐሳብ አይምሮውን ነው ያበላሸበት። ከዛ በኋላ ሰይጣን ሊገባበት ብዙ አልተቸገረም። ስለዚህ ጳውሎስ ለእነዚህ ሰዎች ለሮሜ ሰዎች ምዕራፍ 8 ላይ ምን ይላቸዋል? እንግዲህ የውላችሁ ሮሜ 1 ላይ የማይረባ አይምሮ አለ። ሮሜ 12 ላይ ምንድን ነው ያለው? የታደሰ አይምሮ ነው ያለው። ሁለት አይነት አይምሮ ነው ያለው። ክርስትና ማለት ሌላው ነገር እንዳለ ሆኖ ከአእምሮ አኳያ ወደ ታደሰ አእምሮ ህይወት ውስጥ መግባት ነው። ሮሜ 8 ላይ እንደዚህ የሚል ቃል አለ። እንደ ስጋ ሮሜ 8:5 ላይ እንደ ስጋ ፈቃድ የሚኖሩ ምን ያስባሉ ይላል። የስጋን ነገር ምን ያደርጋሉ? ያስባሉ። እንደ መንፈስ ፈቃድ የሚኖሩስ ካለ በኋላ የሁለቱን ውጤት ይናገራል። ያስባሉ። እንደ መንፈስ ፈቃድ የሚኖሩ መንፈስ ፈቃድ፣ ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ደግሞ ምን ይላል? ሕይወትና አሁን ስለ ስጋ ማሰብ በድርጊት መልከት ነው። ስጋዊ አእምሮ ተሸክሞ መዞር ነው አባባሉ። To be carnally minded። ስጋዊ አእምሮ ያለው ሰው መጨረሻ ላይ ከዛ አእምሮ ውስጥ የሚወጣው ነገር ቅድም ሮሜ 1 ላይ የዘረዘርናቸው ነገሮች ሞት ያመጣሉ። በትዳር ላይ ሊሆን ይችላል፣ በቤተ ክርስቲያን ላይ ሊሆን ይችላል፣ በአገር ላይ ሊሆን ይችላል። ስለዚህ ምንድን ነው የሚለው ጳውሎስ? ከስጋዊ አእምሮ፣ የማይረባ አእምሮ ማለት ስጋዊ አእምሮ፣ መንፈሳዊ አእምሮ ማለት እግዚአብሔር በፈቃዱ ያደሰው በመንፈሱ ያደሰው አእምሮ ማለት ነው። ለምንድን ነው ሰዎች የአእምሮን ነገር መግፋት የሚፈልጉት ብለን ስናስብ ሁለት ምክንያቶች ናቸው ያሉት።
በተለይ በቤተ ክርስቲያን ውስጥ አንደኛው ነገር የሰው አእምሮ ያለ እግዚአብሔር መንፈስና ያለ እግዚአብሔር ቃል ያለ እግዚአብሔር ፍቃድ እርዳታ ከንቱ ነው። አንዳንድ ጊዜ አእምሮን አግዝተን አእምሮ ብቻ ቤተ ክርስቲያንን ከሞላ ውድቀት ነው የሚያመጣው። ግን በሌላ በኩል ይሄ ሳይሆን ዋነኛው ምክንያት የአእምሮ መታደስ የጸጋ ስራ ቢሆንም ሰዎች ዋጋ ያስከፍለናል። የሚያስከፍለው ዋጋ አለ። በግሳጼ አእምሮ አይታደስም። አእምሮ የሚታደሰው ስነ ስርዓት ይዘው ሰዎች እግዚአብሔር ያዘጋጀውን የደቀ መዝሙርነት ጎዳና ሲራመዱ ነው። ወደ እሱ መጣበታለሁ። በአንደኛ ሳሙኤል ምዕራፍ 25 ላይ አንድ ቤተሰብ ያሳያል። እዚህ ምዕራፍ 25 ላይ ታውቋቸዋላችሁ። ሳሙኤል ከሞተ በኋላ ምዕራፍ 5 ቁጥር 2 ላይ በማዖን የተቀመጠ አንድ ሰው ነበረ፣ ከብቱ በቀርሜሎስ ነበረ፣ እጅግ ታላቅ ሰው ነበር ይላል። 3000 በጎችና 1000 ፍየሎች ነበሩት። በቀርሜሎስም በጎቹን ይሸልት ነበር። ምን አይነት ሰው ነው ይላል? በጣም ታላቅ ሰው ነው ይላል። ሀብታም ነው። 3000 በጎች ምናልባት በዛ ዘመን ባሉ ሰዎች በጣም የታወቀ ሰው ነው። ግን ወረድ ብሎ የሚናገረው ነገር የሰውየው ስም ማን ነበር ይላል? ናባል ነበረ። የሚስቱ ስም አቢጊያ ነበር። የሴቲቱ አእምሮ ምን ይላል? ታላቅ ነበር፣ መልኳም የተዋበ ነበር። ሰውየው ግን ምን ይላል? በሏ ባለጌ ነበር ይላል። መጽሐፍ ቅዱስ ባለጌ ያለው ሰው የእውነት ባለጌ ነው። አሁን ይሄ ስለ ብልግናው ሲና ባለጌ ነበር ብሎ ብቻ አይጨርስም። ግብሩም ስራውም ምንድን ነበር ይላል? ክፉ ነበር ይላል። ምን አይነት ትዳር እንደሆነ ግራ ያጋባል። ምን አይነት ሰው ነው? ታላቅ ሰው ነው። ባህሪው ምንድን ነው? ባለጌ ነው። ስራው ምንድን ነው? ክፉ ነው። እንግዲህ የዚህ ሰው በጎች ለብዙ ጊዜ በምድረ በዳ በነበሩበት ጊዜ እነ ዳዊት እያገዟቸው ምንም ሳይጠፋባቸው ተጠብቀው ነበር። በጎች ሲሸለት normally okay፣ በጎች ሲሸለት ነው፣ አመት በዓል ነው፣ ትንሽ ነገር ላክልን ብሎ ዳዊት ሲልክ ናባል ማን ነው ዳዊት? ማንም ዱርዬ ሁሉ እኔ ዝም ብዬ ምናምን ብሎ አዋርዶ ላካቸው። ዳዊት ደግሞ ያው ያለው በጣም ተናዶ ለማጥፋት በቁጣ ሲመጣ እናያለን። ቁጥር 13 በጣም ይቅርታ አድርጉልኝ። እንግዲህ የናባል አሽከሮች የዳዊትን ሁኔታ ስላወቁ ዳዊት ያለውን ችሎታና ዝም ብሎ ሽፍታ እንዳልሆነ ስላወቁ ፈሩ እና ናባል ጋር አልሄዱም። ማን ጋር ነው የሄዱት? አቢግያ ጋር ሄደው ያሉትን ስሙ። እነሆ ዳዊት በምድረ በዳ ለጌታችን ሊባርኩ መልእክተኞች ላከ፣ እርሱ ግን ሰደባቸው ነው የሚለው። እነዚህ ሰዎች ግን በእኛ ዘንድ መልካም ነበሩ፣ አልበደሉንም እያለ ያደረጉላቸውን ነገር ተናግሮ ቁጥር 17 ላይ ያለው እንድናየው ነው የምፈልግ። ስለዚህ በጌታችንና በቤቱ ላይ ሁሉ ክፉ ነገር እንዲመጣ ተቆርጧልና ናባል ምን አይነት ሰው ነው ይላል? እርሱ ምናምንቴ ሰው ስለሆነ ማንም ሊናገረው አይችልም። እና አንቺ የምታደርግ ማለት አሽከሮቹ ናቸው እንደዚህ የሚሉት። ምን አይነት ሰው ነው የሚሉት? ምናምንቴ ሰው ነው ማለት logically እንደ አንድ ባለ አእምሮ ልናናገረው አንችልም። ሰውየው ከአንገት በላይ ምን እንደተሸከመ ማወቅ ማለት እኮ ነው። ከዛ ለናባል ሳትነግረው የሚያዘውን ነገር ይዛ ሄዳ ቁጥር 25 ላይ ለዳዊት ስታናግረው የምትለውን ነገር በዚህ በምናምንቴ ሰው በናባል ላይ ጌታዬ ልቡን እንዳይጥል ለምናለሁ። እንደ ስሙ እንዲሁ እርሱ ነው። ስሙ ናባል ነው። ስንፍና ቤቱ ሰው ሁሉ ምናምንቴ ነው። ሰውየው ግን ራሱ እንደ ትልቅ ሰው ነው የሚያየው። ስለ ዳዊት ስናስብ በዛ ቁጣ ጊዜ ያን ሁሉ ሰይፍ ይዞ ሰው ሊጨርስ ነበር አመጣጡ። አቢግያም እንዳለች ታውቃላችሁ፣ አንተ እኮ የተቀባ ሰው ነህ። የተቀባኸው ደግሞ እንጀራ ካልሰጣችሁኝ እያልክ በየሰፈሩ እየሄድክ ሰው እየጨረስክ እንድትል በኋላ እግዚአብሔር ዙፋን ላይ ሲያወጣ ይሄ ያረከው ነገር ስለሚጸጽትህ ያንተ የህይወትህ call የእግዚአብሔርን ጦርነት መዋጋት ስለሆነ አትውረድ፣ ራስህን አታውርድ ስትለው ዳዊት ወደ አይምሮ ተመለሰ። አሁን ናባል ነው ወደ አይምሮ መመለስ ስላልነበረውም ሊሆን ይችላል። ዳዊት ያለውን ነገር ስታዩ ምን ትላላችሁ? ዛሬ አንቺን ወደ እኔ ላከ እግዚአብሔር ይመስገን፣ ደግሞ እኔን ከዚህ ጥፋት ያዳነኝ ይሄ አይምሮሽ የተመሰገነ ይሁን። አያችሁ፣ አእምሮ የሚባለው ነገር የግድ ሳይንቲስት መሆን የለብንም ወይም ሀገር መሪ መሆን የለብንም። እዚህ ጋር አንድ ደህና አእምሮ ያለው ሰው ስላለ ስንት ሰው ከሞት እንደተረፈ እዩ። ስንት ሰው አንድ ምናምንቴ አእምሮ ያለው ሰው ደግሞ ስንት ሰው ጥፋት ላይ እንደሚከት እዩ። አሁን በዓለም ላይ በምድር ሁሉ ያለውን ጦርነት፣ በየቤቱ ያለውን ግጭት፣ በየቤተ ክርስቲያን ያለውን ብዙ mess ብናይ የእግዚአብሔር መንፈስ ስለሌለ አይደለም። እግዚአብሔር ተናግሯቸው ከእነሱ ጋር ሊግባባ የሚችል የተለወጠ አእምሮ ያላቸው ሰዎች እየፈለገ ነው። ብዙ ጊዜ ጌታ ኢየሱስ ክርስቶስ ወደ ሰማይ ሲሄድ የምናተኩርበት አንድ ሀሳብ አለ። ጌታ ኃይልን ጠብቁ፣ ከኢየሩሳሌም እንዳትወጡ። ልክ ነው። ጌታ ኃይል እንዲጠብቁ ነግሯቸዋል። በሉቃስ የመጨረሻው ምዕራፍ ላይ ግን ቁጥር 45 ላይ የሚለው ከላይ ጀምሮ ያለውን ስናየው ከ44 እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ይሄ ነው አላቸው። በዚያን ጊዜም መጽሐፍትን ያስተውሉ ዘንድ ምናቸውን ምን አረገው? እንዴ ዝግ ነበር እንዴ? ከዛ በፊት ምን ማለት ነው እሱ? መጽሐፍትን ከመጀመሪያ ጀምሮ ተረተረላቸውና ምን አለ? እነዚህን ሁሉ በደንብ እንዲረዱ አእምሯቸው ምን ማለት ጥቅሱ ነበረ፣ ትምህርቱ already ተሞጅሯል። ግን የመጽሐፉን ነገር ከእግዚአብሔር ፍቃድ ጋር አብላልተው አልገባቸው። ልሞታለሁ፣ እነሳለሁ፣ የእግዚአብሔርን መንግስት እሰብካለሁ። እነሱ የሚያስቡት በሌላ መንገድ ነው። ከዛ እግዚአብሔር ያደረገው ነገር ምንድን ነው? ጌታ የተሰጣቸውን ሲያነቡ የከረሙትን ሲሰሙ የከረሙትን ለ3 ዓመት ያንን ቃል ምን እንዲያደርጉ ይላል? እንዲያስተውሉ ወይም understand እንዲያደርጉ። ምን ማለት መሰላችሁ? እነኚህ ሰዎች ተልከው የሚሆኑት ወደ አይሁድ በሃይማኖት ወደ ከረረ ባህል ውስጥ ነው። በግሪክ ደግሞ በፍልስፍና የጦዘ ባህል ነው። ወደ ዓለም ሁሉ ሂዱ ሲባል የእግዚአብሔርን ፍቃድ በአእምሮ መረዳት ይጠይቃል። እነ ጳውሎስ አርዮስፋጎስ ላይ ቆመው ከፈላስፎች ጋር ሲነጋገሩ የእግዚአብሔር ቃል ስለገባቸው ነው ያን ሁሉ ነገር ሰብስበው ሰዎችን ወደ ድነት ያመጡት። ምዕራፍ 3፣ 4፣ 5 ሐዋርያት ሥራ ላይ ሲሄዱ በትምህርታችሁ ከተማይቱን ምን አረጋችሁ ተባሉ፣ ሞላችሁት። ምክንያቱም እግዚአብሔር የቃሉን ደጅ በአእምሯቸው ላይ ከፍቶት ነበር። አሁን እግዚአብሔር ከጥቅስ እውቀት ወደ ቃል መረዳት ይለውጠን። ለዚህ ደግሞ የሚያስፈልገው የአእምሮ መከፈት ነው። የእግዚአብሔር ቃል በውስጡ ብዙ ሀብት ያዘለ የሰማይ መዝገብ ነው። ስለዚህ እግዚአብሔር አሁን በመንፈስ ቅዱስ እሳት ማቀጣጠል ብቻ ሳይሆን በአእምሮ መከፈትም ሊባርከን ይገባል። ሳኦልና ያ ልጅ አህያ እየፈለጉ ሲሄዱ መጨረሻ ላይ አህያው ጠፍቶ እስቲ አንድ ነቢይ አለ እዚህ እንጠይቀው ብለው ሲሄዱ ወደ እግዚአብሔር ሰው ሲደርሱ እግዚአብሔር ደግሞ ለሳሙኤል ምን አለው? ሰሞኑን ከብንያም እልክልሃለሁ ብዬ የነገርኩ ሰውዬ ይሄ ነው። እና ሳኦል እንደተላከም አያውቅም፣ በደመ ነፍስ ነው የሚኖረው። እና ምን አለው ሳሙኤል? አህዮቹ ስለተገኙ ልባቸውን እንግዲህ አስቡ፣ በሳሙኤልና በሳኦል መካከል ያለውን የአእምሮ ሳኦል ደግሞ ሳሙኤል የእግዚአብሔርን ሐሳብ የሚሰማ ሰው ነው። የተላከው ሰውዬ እንደተላከ አያውቅም፣ ያኛው ግን ያውቃል። ከዛ ምን አለው? አንተ እኮ ከአህዮቹ ጉዳይ ላይ ልብህን አትጣልባቸው ማለት አእምሮህ በዚህ ጉዳይ ላይ ሊሞላ አይገባውም። አንተ የተጠራኸው ለምንድን ነው? የመጀመሪያው ንጉሥ ለመሆን ነው።
ዳዊት ማነው ሳኦል ማለት እኔ ቤተሰቤም አይሆንም ዘሬም አይሆንም እኔም ለዚህ ነገር ሲል no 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 no። የሚገርማችሁ ነገር እዛ ጋር በደንብ እንድናስተውለው የምፈልገው ነገር የእግዚአብሔር መንፈስ በሱ ላይ በኃይል ከመውረዱ በፊት ምን ይላል የእግዚአብሔር ቃል? ለመሄድ ፊቱን ሲያዞር ለሳኦል እግዚአብሔር ምን አደረገለት ይላል? አዲስ ልብ ወይም ሌላ ልብ ምን አደረገለት ይላል? ማለት የነበረው አስተሳሰብ totally የሚከፈት ብቻ አይደለም የሚለወጥ። አንዳንድ ጊዜ እግዚአብሔር መቼም እንደው total transplant ሊያደርግልን ይገባል። ከዛ በኋላ እንኳን ጊዜ ወስዶበታል ነቅሶ እንትን ለማለት። ምን ለማለት ነው እሱ? አንዳንድ ጊዜ እግዚአብሔር ኃይል ስላጣ ወይም በእኛ ላይ ዓላማ ስለሌለው ሳይሆን አስተሳሰባችን totally ከእግዚአብሔር ሀሳብ ተቃራኒ ስለሆነ እግዚአብሔር በመንፈስ ቅዱስ አሰራር በጣም ጥልቅ በሆነው በራሱ surgery አስተሳሰባችንን ሊቀይርልን ሁሉ ያስፈልጋል። አሁን እግዚአብሔር ሰዎች አእምሯቸው በሚከፈትበትና አእምሯቸው ከፍተኛ ደረጃ ላይ በሚደርስበት ጊዜ ተቃውሞ ቢኖረው ኖሮ አሁን ቀጥሎ የምነግራችሁ ነገር ላይ የሚያደርገውን አያደርግም ነበር። ዳዊት ከሞተ በኋላ ሰለሞን አይደለ? አንደኛ ነገሥት ምዕራፍ 3 ላይ ስታዩ ሰለሞን ከነገሰ በኋላ ዙፋኑን ከያዘ በኋላ ለእግዚአብሔር ለመሰዋት ሄደ ይላል ወደ ገባዖን እና በዛ ላይ መስገጃ ስለነበር ምን የሚል ቃል አለ? ደስ ይለኛል። 1000 መስዋዕት ለእግዚአብሔር ምን አደረገ ይላል? አቀረበ ይላል። ከዛ ልክ መስዋዕቱን አቅርቦ አመስግኖ አምልኮ በቃ ሄዶ routine ስራውን ሊሰራ በነገሱ ተኛ ይላል። ሌሊት ማን መጣ ይላል? እግዚአብሔር መጣና ምን አለው ይላል? ጥያቄው ደስ ይላል። ምን እንድሰጥህ ለምን የፈለግ ምን ማለት መሰላችሁ? በእኛ ቋንቋ blank check ላይ ፊርማ ፈርሞ ቁጥሩን አንተ ጻፍበት ማለት ነው። እግዚአብሔር ስለሆነ ባንኩ ሙሉ ነው። እና የሚገርማችሁ ነገር ሰለሞን ለዛ ጥያቄ መልስ ሲሰጥ እግዚአብሔርን ያስደሰተው ሁለት ነገር ነው። አንደኛ ሰለሞን የጠየቀው ነገር፣ ሁለተኛ ደግሞ ያልጠየቀውም ነገር አስደሰተው። በጣም ወጣት ንጉሥ ስለሆነ እግዚአብሔር ሆይ እኔ አሁን ረጅም እድሜ ነው የምፈልገው፣ ተንደላቂ ረጅም እድሜ መጠየቅ ትችል ነበር አለው። እግዚአብሔር ይሰጥ ነበር አለ። ደግሞ ከነገሰ አይቀር ደልቀቅ ብሎ ስለሆነ ሀብትም ለራስህ ምን ማድረግ ትችል ነበር። ደግሞ ብዙ ጠላት እንዳለህ አውቃለሁ፣ ወንድሞች ራሳቸው የጠላቶችንም ነፍስ ግን እኔ የሰጠውህን ስራ በህዝቤ ላይ ያለህን assignment ሀሳቤን ለመፈጸም አይደለም ይላል። ምን ይላል እዛ ቃሉ ላይ? ለራስህ ይላል አስተዋይ ልቦና understanding mind ነው ስለጠየቅህ ከአንተም በፊት ከአንተም በኋላ የሚመስልህ እንዳይኖር አድርጌ የተባረከ አእምሮ ሰጥቻለሁ ይለዋል። ደግሞ ጥያቄ ደስ ስላለኝ ያልጠየካቸውን ነገሮች ሁሉ ደግሞ ምን እንደማለት ነው? ይገርምሃል ሰለሞን አእምሮዬን ባርክልኝ ብሎ ጸልዮ የሚያውቅ ሰው ብዙ ስለ መጋዘኑ ሙሉ ነው፣ ሁሉንም ውሰደው እና ለእናንተም ማደፋፍራችሁ ከሰለሞን በኋላ ብዙ የጸለየ ሰው ስለሌለ ሳይወሰድ እግዚአብሔር በጣም የሰዎችን አእምሮ በመባረክ ደስ ይለዋል። ሰዎች እግዚአብሔር አእምሮ ፈጥሮላቸው ሲለምኑ እግዚአብሔር ደስ አይለውም። እግዚአብሔር ይህን የመሰለ አእምሮ ሰጥቶን አንድ ቤተ ክርስቲያን ለመስራት ግራ ሲገባን ሲያይ ደስ አይለውም። ምክንያቱም ሰለሞን ያንን መቅደስ ሲሰራ በጭቃ ሳይሆን በወርቅ ግድግዳውን እየለጠፈ ነው። ምክንያቱም እግዚአብሔር ባለጠጋ ነው። ግን የእግዚአብሔር ብልጥግና መገለጫው እግዚአብሔር ለእኛ የሰጠን ሐሳቡን የሚያፈስበት አእምሯችን። ስለዚህ እግዚአብሔር አሁን በዚህ ዘመን ምድሪቱን በሚባረክበት ጊዜ አእምሯቸው የተባረኩ ሕፃናትን ያስነሳል። መሪዎችን አእምሯቸውን ነው የሚባርከው። አሁን መሬቱ አይደለም ችግሩ። መሬቱ በምጥ ላይ ያለው በመሬቱ ላይ የምንመላለሰው እኛ ያለን አስተሳሰብ አስሮት ነው። እንደው ከዚች ምድር ማን ነው የሚያወጣኝ ሳይሆን መባል ያለበት እነኚህን ሰዎች ከእኔ ላይ የሚያነሳልኝ ማን ነው ልትል ትችላለች ምድሪቱ።
ስለ ሰለሞን ሲናገር ምን ይላል? እግዚአብሔር ለሰለሞን እጅግ ብዙ ጥበብ፣ ማስተዋል፣ እውቀት ምን አደረገው ይላል? ሰጠው። ከምስራቅ ሰዎች ከግብፅ እነኚህ በብዙ መቶ ዓመት የተከማቸ እውቀት ካላቸው የሰለሞን ጥበብ ምን አደረገ ይላል? ነገስታት ፊቱን ለማየት ምን ያደርጉ ነበር? ይመኙ ነበር። ደግሞ ሌላ የሚገርመኝ ነገር ስለ ሰለሞን የእግዚአብሔር ቃል ምን ይላል? በባህር ዳር እንዳለ አሸዋ ሰፊ ልብ ሰጠው። ማለት እግዚአብሔር የተሰጠውን ጥበብና እውቀት የሚሸከምበት የአእምሮ ስፋት ሰጠው። ለመሰላችሁ ሰዎች አንድ ዲግሪ ጨርሰው ሁለተኛ ዲግሪ ሲሰሩ ሊፈነዱ ይደርሳሉ። ብራቸው ልክ 1 ሚሊዮን ብር ሲነካ አካሄዳቸው ይቀየራል። ያ የጠባብ አእምሮ የጢኒጥዬ አእምሮ ምልክት ነው። ሰለሞን የሚገርማችሁ ነገር ያ ሁሉ እውቀትና ጥበብ ኖሮት በትዕቢት አልወደቀም። በሌላ ጉዳይ ነው የወደቀው። ዖዝያን እንኳን ከሰለሞን በጣም ባነሰ ነገር በትዕቢት ወድቆ በለምጽ ተመቷል። እግዚአብሔር አእምሮ እውቀት ሲሰጠን ልባችንንም ያስፋ። ለእግዚአብሔር ክብር በቃ የተሰጠን ነገር ዲግሪ ቢኖራችሁ ምን ቢኖራችሁ እውቀት ቢኖራችሁ እግዚአብሔር ክብሩ የሚገለጥበት። ብዙ ጊዜ የምንፈራው እንዳንባረክ እሱን አይደል? እግዚአብሔር ደግሞ ማስፋትም ይችላል። ስለዚህ እግዚአብሔር ልብን ወይም አእምሮን መቀየር ይችላል። በጣም የተበለሻሸ ነገር ከሆነ እግዚአብሔር የማይታይ surgery ን በሰዎች ላይ ያደርጋል። የተዘጋ ከሆነ ደግሞ ይከፍተዋል። የጠበበ ከሆነ ያሰፋዋል። ባዶ ከሆነ ደግሞ ይሞላዋል። ምንድን ነው እግዚአብሔር የሚያቅተው? ምንም የሚያቅተው ነገር የለም። ግን ልክ እንደ ሰለሞን ምን አለ? ለራስህ አስተዋይ ልቦና። እግዚአብሔር በእውነት አስተዋይ ልቦና ያላቸውን ሰዎች ያብዛ። አሁን መሰላችሁ እኔ የማስበው እግዚአብሔር በምድሪቱ ላይ የተናገረው የትንቢት ብዛት ያንን ወደ እቅድና ወደ ፕሮግራም የሚቀይሩ የተባረኩ አይምሮዎች እየጠበቀ ነው። በግብፅ እኮ የ7 ዓመት ጥጋብና የ7 ዓመት ረሃብ ሲመጣ እኮ የተለወጠ አይምሮ በእስር ቤት ስለነበረ እኮ ነው እንጂ ግብፅ የተረፈችው እኮ ግብፅ ትጠፋ ነበር ነው እኮ። ናቡከደነጾር እኮ ህልሙም ትርጉሙም ሲጠፋበት እኮ እግዚአብሔር የባረከው አይምሮ በግዛቱ ስላለ ነው እንጂ እኮ ጠቢባኑን ሁሉ ማስገደል ጀምሮ ነበር። በጣም ከባድ ነው። ምንድን ነው ያለው? ህልሙንም ትርጉሙንም አምጡ። ምንድን ነው ያሉት ተርጓሚዎቹ? እንደዚህ አይነት ነገር እኛ ትምህርት ቤት አልተማርንም አሉ። የትኛውም ትምህርት ቤት ኮርስ የለ እንደዚህ አይነት ጥያቄ መኖሪያቸው ከሰው ጋር ያልሆኑ አማልክት ብቻ ናቸው ወይም ከነሱ ጋር የሚኖር ሰው ብቻ ነው የሚያውቀው አሉ። ሰለሞን ዳንኤል ምን አለ? ጊዜ ይሰጠን አለ አይደለም። ከዛ ከጭንቅላቱን ሶኬት እንግዲህ ዝም ብላችሁ እንድታስቡት ነው። ከመሬት ከየትም ብታያይዙት የማያመጣው ወዴት ሰካው? ወደ ላይ። ምንድን ነው ያለው ለንጉሱ? እኔ ከሰው ስለተለየው አይደለም ሶኬት ስላለኝ ነው። ሚስጥርን የሚገልጥ አምላክ በሰማይ አለ። ግን ሚስጥሩ የሚገለጠው ለተባረኩ አይምሮዎች ነው፣ ፈትነው ፍቃዱን ለሚያውቁ። ጳውሎስን ፌስተስ የሚባለው አግሪጳ ፊት ምንድን ጳውሎስ አቁም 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 አቁም፣ አንተ እኮ ብዙ ትምህርት ወደ ምን ይወስዳል አለው። ማለት የጳውሎስ እውቀት ለፌስተስ እብደት ያህል ነው ትልቅነቱ። ጳውሎስ ብዙ የተማረ ሰው እንደሆነ ያውቃል። ስለዚህም እግዚአብሔር ግማሹን አዲስ ኪዳን በጳውሎስ እጅ ነው የጻፈው። ለምን? ብዙ የተማረ ብዙ እውቀት የሰበሰበ ሰው ነው። እግዚአብሔር እውቀት አይጠላም። እሱ እኮ የእውቀት አምላክ ነው። በባሪያዬ ላይ ያርፋል የተባለው መንፈስ የምን መንፈስ ነው? የእውቀት መንፈስ አይደለም እንዴ? የኃይልም መንፈስ ነው፣ የጥበብም መንፈስ ነው፣ የማስተዋልም መንፈስ ነው፣ የምክርም መንፈስ ነው፣ እግዚአብሔርን የመፍራት መንፈስ ነው። መንፈስ ቅዱስ በ ignorance ደስ አይለው። አሕዛብ በአእምሯቸው ከንቱነት እንደሚመላለሱ ይላል ኤፌሶን። እናንተ ደግሞ እንደዛ እንዳትኖሩ መክራችኋለሁ። እነርሱ ይላል አንደኛ ባለማወቃቸው ጠንቅ፣ ሁለተኛ ደግሞ በልቦናቸው ደንዳናነት ጠንቅ ከእግዚአብሔር ሕይወት ርቀው ደነዘዙ ይላል። አለማወቅ እኮ ያደነዝዛል። ደንዳናነትም እኮ ያደነዝዛል። እውቀት እኮ ብርሃን ነው አይደለ እንዴ? ምሳሌ ላይ ጻድቃን በእውቀት ይድናሉ ይላል። ለመጥምቁ ዮሐንስ እኮ ሲናገር እኮ ለሕዝቡ የመዳንን እውቀት ትሰጣለህ ይላል። ሕዝቤ እውቀትን የማ ህዝብ? የኔ እያለ እኮ ነው እግዚአብሔር። ህዝቤ ምን ይላል? እውቀትን ከማጣት የተነሳ ተባርኳል አይልም እኮ፣ ጠፍቷል ነው የሚለው። ለካህናቶቹ ደግሞ አንተም እውቀትን ስለጠላህ ካህን እንዳትሆነኝ ምን አረኩ ይላል፣ ናቅኩህ ነው የሚለው። የማያስተውል ህዝብ ምን ያደርጋል ነው የሚለው፣ ይገለበጣል ነው የሚለው። ስለዚህ እግዚአብሔር አምላካችን እዚህ ይላችኋል። ሙሴ ተራራ ላይ ወጥቶ፣ እየጨረስኩ ነው። በተራራው ላይ እያለ እግዚአብሔር ሰማያዊ ዲዛይን አሳየው። እኔና እናንተ የምንገናኝበት የመገናኛው ድንኳን ዘጸአት 34፣ 35፣ 36 ላይ ታዩታላችሁ። የምሰራልኝ በዚህ ነው። እዚህ ተራራ ላይ እንዳየኸው ምሳሌ ለመስራት ተጠንቀቅ አለው። ይህ የሙሴ ችግር እሱ አርክቴክት አይደለም፣ ዲዛይነር አይደለም። ከዛ እግዚአብሔር እንዳለ ታውቃለህ፣ እኔ በስም የጠራኋቸው ሰዎች አሉ አለ። እነ ባስሌል እነ ኤልያብ ህዝቡ መካከል እንዲፈትሉ በጥበብ የሞላኋቸው። እግዚአብሔር ምን ማድረግ ጀመረ? ለሙሴ ያሳየውን ነገር ሙሴ ሳያስተምራቸው already በልባቸው ምን ሞላ ይላል? የጥበብ መንፈስ፣ የፈትል መንፈስ፣ እንዲፈትሉ ጥበብ፣ ድንጋዩን እንዲቀርጹ፣ ቆዳውን እንትን እንዲያደርጉ። ማለት ዘጸአት መጨረሻ ላይ ስታየው ልክ ሙሴ ያየውን ነገር ሰርተውት ነበር ይላል፣ አድርገውት ነበር ይላል። ለምን? እግዚአብሔር መንፈስ የጥበብ መንፈስ ነው። የእግዚአብሔር መንፈስ ወጥ መስራት ያግዛል አይደል እንዴ? እርሻውን ሁሌ በበሬ አርሰን አሁን ካላጠገበን ሌላ ዘዴ ያስተምራል። እግዚአብሔር ግን አእምሯችንን ይክፈትልን። በአእምሯችሁ መታደስ ተለወጡ ሲል እግዚአብሔር እኮ ብዙ ሊያካፍለን የሚፈልገው ነገር አለ። ጌታ ምን አለ? በጣም ብዙ ልነግራችሁ የምፈልገው ነገር አለ፣ አሁን ግን አትሸከሙትም። ጳውሎስ ምን ይላል? እኛ የክርስቶስ ልብ አለን። የማ mind ነው የሚለው? We have the mind of ስለዚህ ሐሳቡን አንስተውም። ሰይጣንን የሚያሸንፈው የክርስቶስ mind ያለው ሰው ብቻ። ስለ መንፈሳዊ ውጊያ ሲናገር የሰውን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ምን እናደርጋለን? እናፈርሳለን። አይምሮን ደግሞ እንማርካለን። ስለዚህ እግዚአብሔር የትውልዱን አይምሮ ከመማረካችን በፊት የእኛ አይምሮ ግን እንዲለወጥ ይፈልጋል። በግልም በቤተ ክርስቲያንም በሀገርም የተናገረ እንዲፈጸም በዚህ ዘመን እግዚአብሔር በእውነት በምድሪቱ ላይ ያለችን ቤተ ክርስቲያን ለአይምሮ ያንቃል። አንተ የምትተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ያበራላል። እግዚአብሔር ያበራል በአይምሯችን ላይ። ስለዚህ እንጸልያለን አብረን። እስኪ እግዚአብሔር አእምሯችንን እንዲከፍት፣ መቀየር ያለበትን እንዲቀይር፣ መስፋት ያለበትን እንዲያሰፋ፣ በምድሪቱ ላይ እግዚአብሔር ያለውን ሐሳቡን ለውጡን መፈጸም እንድንችል እግዚአብሔር ይረዳናል። እግዚአብሔር ሆይ በእውነት አንተ በእኔ ላይ ያለ ዓላማ ትልቅ ነው። እኔ ነኝ ያሳነስኩ፣ ሰማይና ምድር የማይዝ ጌታ። ስለ ሰለሞን ሲናገር ንጉሱ ወርቁንና ብሩን በእስራኤል ላይ እንደ አፈር አደረገው ይላል። ሆ ሃሌሉያ! እግዚአብሔር አባት ሆይ በእውነት ጸልያለሁ በዚህ ሰዓት አይምሮዎች እንዲነኩ። እግዚአብሔር ብዙ የሚከፈቱ አይምሮዎች እንዳሉ በመንፈስ እንረዳለን። እግዚአብሔር ብዙ የሚሰፉ አይምሮዎች እንዳሉ በመንፈስ እንረዳለን። እግዚአብሔር ሐሳብህ በአየሩ ላይ የተከፈቱ አይምሮዎችን እየጠበቀ ነው። እንደ ሳኦል እግዚአብሔር ከ wrong ነገር ጋር ለረጅም ዘመን የተጣበቁ ሰዎች አሉ። አይምሯቸው ካስተዳደግ፣ ከባህል፣ ከብዙ ነገር የተነሳ ከመቀየር ሌላ አማራጭ የሌለው አለ። መንፈስ ቅዱስ ሆይ አንተ ይህን ማድረግ ትችላለህ። እግዚአብሔር ስለ ራሳቸው፣ ስለ አንተ፣ ስለ ሌሎች ሰዎች፣ በእነርሱ ላይ ስላለ ዓላማ ያለውን ነገር ሁሉ የሚቀይር የመንፈስ ቅዱስ አሰራር እግዚአብሔር በዚህ ሰዓት እንዲሰራ ጸልያለሁ። የሰውን ልብ የምትከፍት፣ የሰውን ልብ የምታሰፋ፣ በጥበብ የምትሞላ፣ በማስተዋል በእውቀት የምትሞላ፣ እግዚአብሔር ሆይ ሳትሰስት በልግስና ጥበብን ለሰዎች ሁሉ የምትሰጥ ልጆች በዚህ ጊዜ በፊት እጆቻችንን እናነሳለን። እግዚአብሔር ሆይ ለሴቶች ልጆች፣ ለወንዶች ልጆች፣ በዚህ ላሉ ባሮች እግዚአብሔር ሆይ ሰፊ ልብ ይሰጥ። እግዚአብሔር ሆይ ምድሪቱን የምንወርስበት፣ ትውልዱን የምንታደግበት፣ እስከ ዛሬ በትንቢት፣ በራእይ፣ በህልም በዚህ ጉባኤ ላይ እንኳን የፈሰሰውን መልእክት ወደ ሐሳብህ እግዚአብሔር ሆይ ደረጃ እንድናደርሰው፣ ለዮሴፍ የሰጠኸውን ያንን ልብ፣ ለአስቴር የሰጠኸውን ያንን ልብ፣ ለአቢግያ የሰጠኸውን ያንን ታላቅ አእምሮ እግዚአብሔር ሆይ በሕዝብ ላይ እንዲፈጠር እጸልያለሁ። እግዚአብሔር ሆይ የምናስበው የምንፈጥረው አመለካከታችን አእምሯችንን እግዚአብሔር ሆይ የሞላው ሀሳብ ሁሉ በዚህ ሰዓት በመንፈስ ቅዱስ ኃይል እንዲዳሰስ እጸልያለሁ። እግዚአብሔር ሆይ በውስጣችን የትንቢት ብዛት እግዚአብሔር አእምሯችን ተዘግቶ ዛሬም ተቆልፏል፣ የተከፈተ ይሁን። በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር የሰማናቸው ራእዮች፣ የሰማናቸው ትንቢቶች፣ ያነበብናቸው የቃልህ እውነቶች ሁሉ እንዲያበሩ እጸልያለሁ። የቃልህ ፍቺ ያበራል እንደሚል እግዚአብሔር ብርሃን ይሁን፣ በእውቀት ብርሃን ይሁን። እግዚአብሔር በዚህች ቤተ ክርስቲያን ላይ እጸልያለሁ። በሚመጣው ዘመን እግዚአብሔር ፍቃድህን በጎ የሆነውን ፍጹም የሆነውን ደስ የሚያሰኘውን የሚመረምሩ አእምሮዎች እግዚአብሔር እየተባረኩ እንዲወለዱ ጸልያለሁ። በዚህች ቤተ ክርስቲያን ላይ እግዚአብሔር ሆይ መንፈስ በኃይል እንዳለፈ አሁን ደግሞ አእምሮችን በመባረክ ደግሞ ይለፍ። እግዚአብሔር ሆይ ይለፍ። ይሄ የሚመጣው ዘመን የለውጥ ዘመን ይሁን። እግዚአብሔር ሆይ ሰይጣን የሕዝብን አእምሮ በማጨለም የማያምኑትን ልብ አሳወረ ስለሚል የምናምን እንድንሆን እጸልያለሁ። የክብሩ ወንጌል ብርሃን እግዚአብሔር እንዳበራላቸው ይላል። ለእኛ ግን ያ በጨለማ ብርሃን ይብራ ያለ እግዚአብሔር ዛሬም በልባችን ብርሃን ይብራ አለ እንደሚል እግዚአብሔር ሆይ ብርሃን ይሁን፣ ብርሃን ይሁን። እግዚአብሔር ሆይ ብርሃን ይሁን እላለሁ። በአእምሮች ላይ ብርሃን ይሁን። ቃልህን ስናነብ ብርሃን ይሁን። ስንወጣ ስንገባ ብርሃን ይሁን። እግዚአብሔር ሆይ በትዳሮች ላይ ብርሃን ይሁን። እግዚአብሔር ሆይ በተለያዩ የአገልግሎት ግንኙነቶች ላይ ሁሉ የእግዚአብሔር ታላቅ ብርሃን ይሁን። እግዚአብሔር አእምሮች ይፈወሱ። እግዚአብሔር የሚፈውሰው ወንዝ ይለፍ። እግዚአብሔር ሆይ ኦ ሃሌሉያ፣ ይህችን ምድር እግዚአብሔር ያነቀ ማነቆ ሁሉ ይበጠስ፣ ይሰበር። እግዚአብሔር ሆይ ብርሃን ይሁን እላለሁ። እግዚአብሔር ይሄ የጥበብ መንፈስ።